ቅዱስ ገብርኤል ክንፎቹን ዘርግቶ ብርሃነ መስቀል ይዞ በመካከላቸው ተገኘ። ቅዱስ ገብርኤል በትዳራችን ይገኝልን። ቅዱስ ገብርኤል መዓት ባጠቃው ሕይወታችን ላይ ይገኝልን። ሞት በሚፈታተነው ሕይወታችን ቅዱስ ገብርኤል ይገኝልን። የእግዚአብሔር ምሕረት በመዓት ፈንታ ወደኛ እንዲወርድ ቅዱስ ገብርኤል በአማላጅነት ይገኝልን። የእቶን እሳቱ 7 እጥፍ ተቀጣጠለ። የገፈተሩት በወላፈን እነሱን የገፉ በወላፈን ተበልተው እዛው ሞቱ። የተገፈተሩት ግን እሳቱን ተፈታትነው ከውስጥ ቆሙ። ክርስቲያኖች በእምነት ፈታኛቸውን ተፈታትነው ይቆማሉ። የምናመልከው አምላክ አንተ ካቀጣጠልከው እሳት ያድነናል አሉ። ናቡከደነጾር ትዕቢቱ ሞልቶ ጆሮውን ደፍኖት አይምሮውን ደፍኖት ነበርና የእግዚአብሔርን ድምፅ መስማት የእግዚአብሔርን ቃል መስማት እምቢ አለ። ሰለስቱ ደቂቅ ዛሬ ነግሰዋል። አዎ ነግሰዋል። በጣዖት ላይ ረግጠው ነግሰዋል። እሳቱን አጥፍተው ነግሰዋል። የችግር የሞት ፍርሃት እሳት ያጠፋልናል። ቅዱስ ገብርኤል አማላጃችን ነው። በእግዚአብሔር ፊት የምቆመው እኔ ነኝ ብሏል። ለሁላችን ይቆማል። ለሰለስቱ ደቂቅ እሳት መሃል ቆመ። ለእኔና ለእናንተም ኑሮ እሳት ከሆነብን ይቆምልናል። የፍትህ ማጣት እሳት ሆኖ ከመለበለበን መጥቶ በመካከላችን አብርዶልን ከእኛ ጋር ይቆማል። ከመሪዎች ቅርብ የሆንን ሰዎች ትዕቢተኛ መሪዎችን ትሑታን የሚያደርግ የሰለስቱ ደቂቅ ትምህርት የቅዱስ ገብርኤል አማላጅነት በልባቸው እንዲቀረጽ ያስፈልጋል ማለት ነው። እግዚአብሔር የሚወዳቸው ወደ እሳት ሲገቡ አብሯቸው ይገባል፣ ብቻቸውን አይተዋቸውም። ከዛ ያሳልፋቸዋል እኮ። ከዚያ በኋላ ናቡከደነጾር የእናንተ አምላክ አምላኬ ይሁን፣ እናንተ ክቡራን የምትዘምሩ ውጡ አላቸው። እግዚአብሔር መልአኩን ልኮ አዳነን አሉት። ጣዖቱ ፈረሰ፣ እግዚአብሔር ነገሰ። ባያድነን እንኳን አንሰግድም ለጣዖት አሉ። ባያድነን የሚለው ቃል ጥርጣሬ ሆኖ አይደለም። ዛሬ መጥፊያችን እንኳን ቢሆን አምኑ ወሞቱ ይላልና አምነን እንሞታለን ሲሉ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። አሜን። እንኳን ለመልአኩ ለቅዱስ ገብርኤል ታኅሳስ 19 ክብረ በዓል በሰላም አደረሳችሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ የቅዱስ ገብርኤል መታሰቢያ በዓል ነው። ገብርኤል ከበረ እንላለን። ያልከበረበት ዘመን የለም። እግዚአብሔር የፈጠራቸው ፍጡራን ክቡራን ናቸው። መላእክት ደግሞ ንዑዳን ክቡራን ናቸው። ዛሬ ከበረ ስንል እግዚአብሔር በሱ ተገለጠ፣ በሱ ላይ እግዚአብሔር ድንቅ ስራ አደረገ፣ መልአኩም ከእግዚአብሔር የተሰጠውን ሀብት ተጠቀመበት ማለት ነው። ለእያንዳንዱ መልአክ የተሰጠው የስራ ድርሻ አለ። መልአኩ ደግሞ ቅዱስ ገብርኤል በብዙ ስራዎች ውስጥ ከሰዎች ጋር ይገናኛል። አሁን ባነበብኩላችሁ የመጽሐፍ ክፍል ላይ መልአኩ ቅዱስ ገብርኤል ኤልሳቤጥና ዘካርያስን እግዚአብሔር እንደጎበኛቸው ሊያበስር የመጣበት ጊዜ መልአኩ ቅዱስ ገብርኤል በመቅደስ የሚያጥነውን ዘካርያስን ተገልጦለት ኢትፍራ ዘካርያስ እስማሁ ተሰማ ጸሎትከ በቅድመ እግዚአብሔር፣ ዘካርያስ ሆይ አትፍራ፣ እነሆ ጸሎትህ በእግዚአብሔር ዘንድ ተሰምቷል። ወብእሲትከኒ ኤልሳቤጥ ወትወልድ ለከ ወልደ፣ ሚስትህም ኤልሳቤጥ ለአንተ ወንድ ልጅ ትወልድልሃለች። ወይከውነከ ፍስሐ ወሐሴት ወትሰምዮ ስሞ ዮሐንስ፣ ዮሐንስ ብለህ ትሰይመዋለህ፣ ሐሴትና ደስታም ይሆንልሃል ብሎታል። እኔ አርጅቻለሁ፣ ሚስቴም በሴቶች ልማድ ያለው ቀርቶባታል፣ እንዴት ይሆናል ብሎ ነበር። የእግዚአብሔር መልአክ ቅዱስ ገብርኤልም አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ የሰው ልጆች ምሕረትን እንዲያገኙ የምለምነው የማማልደው ገብርኤል ነኝ ማለት ነው። ቆመ ማለት ማለደ፣ ጸለየ ማለት ነው። ሙሴ እስራኤላውያን በበደሉና ባጠፉ ጊዜ እኔ በእግዚአብሔር ፊት ለእናንተ ቆማለሁ ይላቸው ነበር። ምን ማለት ነው? በእግዚአብሔር ፊት ቆሜ እለምንላችኋለሁ፣ እጠይቅላችኋለሁ ሲል ነው። በእግዚአብሔር ፊት ቆመ ማለት ለጸሎት ነው የሚቆመው። ስለዚህ እኔ በእግዚአብሔር ፊት እቆማለሁ። ለምን ይቆማል? እግዚአብሔር መልአክ ሊያማልድልን ይቆማል፣ ሊጸልይልን ይቆማል። እኔ ተልኬ ነው የመጣሁት፣ በእግዚአብሔር ፊት በአገልግሎት እቆማለሁ። ስለዚህ ይሄ ነገር ይሆናል እኮ እኔ ገብርኤል ነኝ ተልኬ ነው የመጣሁት። አይፈጸምም ብትል እንኳን እኔ አማላጅ ነኝ፣ እኔ እቆምልሃለሁ፣ እኔ ዋስ ጠበቃ ሆንልሃለሁ ሲለው ነበር። ስለዚህ ይሄ ነገር እስከሚፈጸም ድዳ ትሆናለህ ብሎታል። በጊዜው ዘካርያስ ልጅ አግኝቷል። እምትውልድ አንስት አልቦ ዘየዐብዮ የተባለለት ባለብዙ ጸጋ የሆነ አምላኩን ለማጥመቅ የበቃ ዮሐንስን አግኝቷል። የቅዱስ ገብርኤል ታሪክ በዚህ ብቻ አይወሰንም። በአዲስ ኪዳን እመቤታችን ቅድስት ድንግል ማርያምን ዮሐንስን ዘካርያስን ባበሰረበት በስድስተኛ ወር እንደገና መጥቶ እመቤታችንን አደግድጎ እጅ ነስቶ ጸጋ የሞላብሽ ወይ ደስ ይበልሽ ብሎ በትህትና ለእመቤታችን ጸጋ የሞላብሽ ወይ ደስ ይበልሽ ብለን እያበሰርናት እየለመናት እያመሰገናት እንድንኖር በአማላጅነቷ እንድንከለል እናት እንድትሆነን ለእሷ የሚገባ ለእናት የሚገባ ክብር እንዴት እንደሚሰጥ አደግድጎ እየሰገደላት እጅ እየነሳት እግዚአብሔርን እንደምትወልድ አክብሮ ማክበርን ለእኛ ያስተማረን መልአክ ነው። ለአዲስ ኪዳኖቹ ምዕመናን ለእኔና ለእናንተ በመላው ዓለም ላለን ለአዲስ ኪዳን ልጆች እግዚአብሔር ተወልዶ ሰው ሆኖ ሰው እንደሚያደርገን በእመቤታችን በኩል አዲስ ኪዳን የሰበከልን እርሱ ነው። ሰላም ለከ ኦ ገብርኤል መልአክ ሰበከ ለነ ልደተ እግዚእ ይላል። ገብርኤል ሆይ የእግዚአብሔር መልአክ ሆይ ሰላምታ ላንተ ይገባሃል፣ የጌታን ኢየሱስ ክርስቶስን ልደት ለእኛ ሰበክልን ይለዋል አባ ኤፍሬም ሶርያዊ በውዳሴ ማርያም ዘረቡዕ። ወአብሰርካ ለማርያም ድንግል ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ለድንግል ማርያም አበሰርካት እንዲህም አልካት፣ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው፣ ደስ ይበልሽ አልካት። ደስ ይበልሽ ብሎ እመቤታችንን አብስሮ ደስ እያለን እንድንኖር አዲስ ኪዳን የሰበከልን የእግዚአብሔር መልአክ ቅዱስ ገብርኤል ነው። ስለዚህ ገብርኤል አማላጃችን፣ ጠባቂያችን፣ ዋሳችን፣ ረዳታችን የእግዚአብሔር መልአክ ነው። ለዚህ በዓል እንኳን አደረሳችሁ። በዚህ በዓል ቅዱስ ገብርኤል ምን አደረገ ብለን ብናስብ ታኅሳስ 19 ቀን የሚከበረው የቅዱስ ገብርኤል በዓል ታሪኩ ወደ ብሉይ ኪዳን ተመልሰን እንድናከብር ያደርገናል። እስራኤላውያን ለእግዚአብሔር ሲታዘዙት እግዚአብሔር ይቀርባቸው፣ ሲያምፁ ደግሞ እግዚአብሔር እየራቃቸው በአላውያንና በአሞናውያን በአሞራውያንና በኢያቡሳውያን በአማሌቅ እጅ ይወድቁ ነበር። ይህ የሚታወቅ ታሪክ ነው። እናም አሁንም ደግሞ በናቡከደነጾር በባቢሎን ንጉሥ እጅ በኃጢአታቸው ምክንያት ወድቀው ተማርከዋል። ተማርከው ወደ ባቢሎን ከፈለሱት መካከል ከነዋየ ቅድሳቱ ጋር የሄዱ እግዚአብሔርን የሚፈሩ ሶስት ወጣቶች ነበሩ። ሰለስቱ ደቂቅ ይባላሉ። ሲድራቅ፣ ሚሳቅ፣ አብድናጎብ ነበር ስማቸው። ኋላ አናንያ፣ አዛርያ፣ ሚሳኤል ተብሎ የተሰየሙ ማለት ነው። እና እነዚህ ሰለስቱ ደቂቅ በዚያ በባቢሎን በምርኮኝነት ሲኖሩ ናቡከደነጾር ዓለምን እንደ ሰም ቀልቅጦ እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ አምባገነን መሪ ነበር። እናም አንድ ቀን በከፍተኛ ሁኔታ ዱራ በተባለ ሜዳ ላይ በግዙፍ የሆነ የራሱን ምስል አሰርቶ ከዛሬ ጀምሮ አምልኩኝ አላቸው። ነገስታት ሲታበዩ እግዚአብሔርን ይፈታተኑታል። በዚህ ዓለም ላይ ያሉ ሰዎች ትንሽ ሲከብሩ እግዚአብሔርን ይረሱታል። በጣም ከፍ ያሉ ሲመስላቸው ደግሞ የእግዚአብሔር ቦታ ለእኔ በተሰጠኝ ይላሉ። በጣም እግዚአብሔር የተለያቸው ትዕቢተኛ የሀገር መሪዎች አብያተ ክርስቲያናት በሰው ሲሞላ ይከፋቸዋል። እነሱ ሲናገሩ ብቻ ሰው እንዲሞላ ይፈልጋሉ። እግዚአብሔር ሲናገር እንዲሰማ አይፈልጉም። በምድር ላይ እግዚአብሔርን የተፈታተኑና አጋንንትን የሚከተሉ የዓለማችን መሪዎች በሙሉ ትልቁ ጉዳያቸው ከንቱ ውዳሴ ነው። እግዚአብሔርንም የከዱበት ዋናው ዓላማቸው የእግዚአብሔርን ቦታ ለመውሰድ ነው። የመጀመሪያውም ሰው የወደቀው በዚህ መልኩ ነው። ያልተነሱ ብዙ ሰዎች አሉ። ክርስቶስ ዓለምን በደሙ ቢያድንም ያልዳኑ ብዙ ሰዎች አሉ። በስሙ የሚያጭበረብሩ፣ በስሙ የሚሳለቁ፣ በስሙ የውሸት ኑሮ የሚኖሩ፣ በስሙ የሚያምኑ የሚመስሉ ኃይሉን የካዱ የአምልኮ መልክ ያላቸው በርካታ ሰዎች አሉ። ነገስታት፣ የሀገር መሪዎች ተመልከቷቸው። ቤተ መቅደሱ ሲሞላ ይከፋቸዋል። እውነት እንደ ንጉሥ ዳዊት መሆን ነበረባቸው። ዳዊት ያለው አንሰ በጽድቅ እሬኢ ገጸከ ወእጸግብ በርእየ ስብሐቲከ፣ እኔ ግን በጽድቅ ፊትህን አያለሁ ክብርህንም ሳይ እጠግባለሁ ነበር ያለው። እውነት ክብሩን ስናይ ልንጠግብ በተገባን ነበር። ክብሩን ስናይ ከፍ ባልን ነበር። ግን አልታደልንም። እኛ ብዙዎቻችን የኃጢአት ተከታዮች ነን። አመፃን ገንዘብ የምናደርግ ሰዎች ነን። ትንሽ ከፍ ስንል ክብሩ ከኛ ይርቃል። የእግዚአብሔርን ክብር ስናይ ዓይናችን ደም ይለብሳል። ነገስታት እንደዚህ ናቸው። ለዚህ ነው እኮ አብያተ ክርስቲያናት የሚዘጉ፣ ቤተ መቅደሱን የሚገፉ በርካታ ሰዎች ያሉ ለዚህ ነው። ብዙ የምናያቸው ነገሮች አሉ። የእግዚአብሔር መቅደስ በሰው እንዳይሞላ የማይሰራ ብዙ ከንቱ ነገር የለም። ብዙ ሴራዎች፣ ብዙ ክፉ ነገሮች እየተሰሩ ይገኛሉ። መቅደሱ ባዶ እንዲሆን፣ እግዚአብሔር እንዳይመለክ፣ ለዚህ ለጨለማው ዓለምና ወደ ጥልቁ ለሚጥል ለክፉ ኃጢአት እንዲገዙ ዛሬ ዛሬማ ሚዲያዎቻችን የገንዘብ ሽልማት እንሰጣለን፣ የአጋንንት ማህበር አባላት ሁኑ ተብሎ ማስታወቂያ እስከ መለጠፍ ተደርሷል። የእግዚአብሔር አገር በተባለች በኢትዮጵያ፣ እጆቿን ወደ እግዚአብሔር ትዘረጋለች በተባለች ኢትዮጵያ የዚህ የዚህ ድርጅት አባል ሁኑ ተብሎ የዘንዶ አባላት እንዲሆኑ፣ የአውሬው አባላት እንዲሆኑ፣ የአውሬው ተከታዮች እንዲሆኑ ገንዘብ ይሰጣቸዋል ተብሎ ስልክ ቁጥር ተቀምጦ ሚዲያ ላይ ይታያል። ምንም አይነት መንግስታዊና ህጋዊ እርምጃ ሲካሄድ አንመለከትም። ምክንያቱም የእግዚአብሔር መመለክ ደስ ያላለው ዓለም ሰይጣን እንዲነግስ ስለሚፈልግ ይህንን ባላየ ዞር ብሎ ያልፋል። እግዚአብሔር ግን ከሰማይ ሆኖ ይመለከታል። አያችሁ፣ ከባዱ ነገር ይሄ ነው። ሰው ራሱን ወደ ጣዖት ማስኬድ ሲጀምር አጋንንትን ያመልካል። አጋንንት ሲያድርበት ሰው ራሱን ጣዖት ያደርጋል። ናቡከደነጾርም የሆነው ይሄንን ነው። እግዚአብሔር ከሚመለክ እኔ ልመለክ አለ። በዱራ ሜዳ ላይ ጣዖት አዘጋጀ። ህዝቡ ሁሉ ሰገደ። የመለከት የእምቢልታ የነጋሪት ድምፅ ሲሰማ፣ የክራርና የመሰንቆ ድምፅ ሲሰማ ሁሉ በግንባሩ ሰገደ። ሶስቱ ሰለስቱ ደቂቅ ግን እነዚህ ሶስት ከኢየሩሳሌም የፈለሱት ፊታቸውን ወደ ምስራቅ ዞረው ፈጣሪ ዓለማት ለሆነ ለእግዚአብሔር ብቻ እንሰግዳለን አሉ። ይህንን የሰሙ ሰዎች ለንጉሱ ነገሩት። ንጉሱ ጠርቶ በመማለጃም ተለማመጣቸው። አንሰግድም አሉ። በስልጣንም ተለመኑ፣ አንሰግድም አሉ። ላቆምከው ለጣዖት አንሰግድም። የምናመልከው አምላክ ካዘጋጀው ከእቶን እሳት ያድነናል፣ ያልሰገደ ወደ እቶን እሳት ይጨመር ብሎ ነበር ንጉሱ። እናም በዚህ ጊዜ ይሄ አዋጅ ተነግሮ ነበር። ከፍ ብሎ ዝቅ ብሎ ከአንገቱ ከፍ ብሎ ከባቱ ይቆረጣልም የሚል አዋጅ ተነግሮም ነበረ። በመጨረሻ እቶን እሳቱ 7 እጥፍ ይንደድ አለ። የምናመልከው አምላክ ከዚህ እቶን እሳት ያድነናል፣ 7 እጥፍ ይንደድ፣ እኛ ምን ቸገረን አሉ። የሚጠብቀን ካለ እኛ ምን ቸገረን? ትልቁ ነገር 7 እጥፍ ይንደድ አሉ። እኛ ምን ቸገረን? 7 እጥፍ ይንደድ፣ የምናመልከው አምላክ አንተ ካቀጣጠልከው እሳት ያድነናል አሉ። ናቡከደነጾር ትዕቢቱ ሞልቶ ጆሮውን ደፍኖት አይምሮውን ደፍኖት ነበርና የእግዚአብሔርን ድምፅ መስማት የእግዚአብሔርን ቃል መስማት እምቢ አለ። ማስተዋል ከእርሱ ተለየው። ሰው ከአጋንንት ጋር ሲሆን ማስተዋል ይለየዋል። ደመነፍሳዊ ይሆናል። ሕያዊት ለባዊት ነባቢት የሆነች የማትፈርስ የማትበሰብስ ነፍስ በስጋችን ያለችዋን ያፍናታል። ለኃጢአት ስንማረክ አጋንንታዊ አስተሳሰብ ወደ ውስጣችን ሲገባ ጣዖት አምላኪዎች እንሆናለን። ዛሬ ናቡከደነጾር እኔ ልመለክ አለ እንጂ ራሳቸው ማስመለክ የሚፈልጉ ዛሬ ስንት አሉ? የእግዚአብሔር ቤተሰቦች ልብ ብለን አስተውለን እናያቸው እስቲ። እኔን አምልኩኝ ብለው ራሳቸውን ተመላኪ ያላደረጉ ሰዎች አሉ በምድር ላይ። ባለችን ትንሽ ነገር መመስገን የማንፈልግ ሰዎች የለንም። የእግዚአብሔርን ቦታ ለመቀማት አውሬው በሰዎች ላይ አድሮ እየተራወጠ ነው ያለው። እግዚአብሔር ብቻ ይክበር በእኛ ቤት፣ በትዳራችን እግዚአብሔር ይክበር፣ በኑሯችን እግዚአብሔር ይክበር፣ በሕይወታችን እግዚአብሔር ይክበር፣ በንግዳችን እግዚአብሔር ይክበር፣ በገንዘባችን ላይ እግዚአብሔር ይክበር። ገንዘባችንን ካከበርነው አምልኮ ጣዖት ነው። እንደ ናቡከደነጾር ነው የምንሆነው። ስለዚህ ሰለስቱ ደቂቅ እምቢ ለጣዖት አሉ። ኦ በልዎ ለእግዚአብሔር ወእንብየ በልዎ ለሰይጣን፣ ሰይጣንን እምቢ በሉት እግዚአብሔርን እሺ በሉት ይላል ያዕቆብ። እውነት ነው። ቅረቡ ሀበ እግዚአብሔር ወይቀርበክሙ፣ ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል ይላል። ሰዎች እግዚአብሔርን እሺ ማለት አለባቸው። አሁን ለሚናከሰው ዓለም እምቢ፣ ለሚያጎርሰው ለሚመግበው እግዚአብሔር እሺ ማለት ነው። ጨለማ ለሆነው ዓለም እምቢ፣ ብርሃን ለሆነው ለእግዚአብሔር እሺ፣ ሰጪ ለሆነው ለእግዚአብሔር እሺ፣ ቀሚ ለሆነው ለዓለም እምቢ። ሱሰኛና ሴሰኛ ከሚያደርገው ዓለም ራቁ። ትሁትና እግዚአብሔርን የምትፈሩ መንፈሳውያን ወደሚያደርገው ወደ እግዚአብሔር እሺ በሉና ቅረቡ ነው። ወደ እግዚአብሔር እንደ መቅረብ ያለ ብርሃን፣ ወደ እግዚአብሔር እንደ መቅረብ ያለ ጸጋ የለም። ስለዚህ ይህንን ያልተረዱ ሁሉም ለጣዖት ሰገዱ። ናቡከደነጾር ለእኔ ለሰገዱት ሹመት፣ ለእኔ ላልሰገዱት ደግሞ ሞት አለ። እንሞታለን አሉ። የምናመልከው አምላክ ከዚህ እቶነ እሳት ያድነን ዘንድ ይችላል። ባያድነን እንኳን ለጣዖት አንሰግድም አሉ። ከዚያ በኋላ ወደ እሳት ተጣሉ ይላል። የገፈተሯቸው እሳቱ 7 እጥፍ ይንደድ ተባለ። ነደደ። የምናመልከው አብሮን አለ አሉ። እግዚአብሔር የሚወዳቸው ወደ እሳት ሲገቡ አብሯቸው ይገባል፣ ብቻቸውን አይተዋቸውም። ከዛ ያሳልፋቸዋል እኮ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት ያለው መዝሙረኛው ለዚህ እኮ ነው። መዝሙር 65 ቁጥር 15 ላይ በእሳትና በውሃ መካከል አሳለፍከን ወደ ረፍት አወጣኸን ይላል። በመከራ መካከል አሳለፍከን ሲል ነው። ከዚህ በላይ መከራ የለም። የእቶን እሳቱ 7 እጥፍ ተቀጣጠለ። የገፈተሩት በወላፈን እነሱን የገፉ በወላፈን ተበልተው እዛው ሞቱ። የተገፈተሩት ግን እሳቱን ተፈታትነው ከውስጥ ቆሙ። ክርስቲያኖች በእምነት ፈታኛቸውን ተፈታትነው ይቆማሉ። ክርስቲያኖች የሚያቃጥለውን ማቃጠል ይችላሉ። ከዚያ አራተኛው የእግዚአብሔር መልአክ እነሱ በገቡበት ቅጽበት ቅዱስ ገብርኤል ክንፎቹን ዘርግቶ ብርሃነ መስቀል ይዞ በመካከላቸው ተገኘ። ቅዱስ ገብርኤል በትዳራችን ይገኝልን። ቅዱስ ገብርኤል መዓት ባጠቃው ሕይወታችን ላይ ይገኝልን። ሞት በሚፈታተነው ሕይወታችን ቅዱስ ገብርኤል ይገኝልን። የእግዚአብሔር ምሕረት በመዓት ፈንታ ወደኛ እንዲወርድ ቅዱስ ገብርኤል በአማላጅነት ይገኝልን። በእሳት ይጠፋሉ የተባሉት ሰዎች በእሳት መካከል ሲዘምሩ ታየ። ምክንያቱም እሳትን የተፈታተነ እምነት ይዘዋልና። እሳታዊው መልአክ እሳቱን አጥፍቶ አብርዶ በመካከላቸው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ አሉ። አናንያ፣ አዛርያ፣ ሚሳኤል ወይንም ሲድራቅ፣ ሚሳቅ፣ አብደናጎም ሰለስቱ ደቂቅ ለጣዖት እምቢ ብለው ለእግዚአብሔር እሺ ስላሉ የሚያመልኩት አምላክ መልአኩን ላከላቸው። በዚህ በዓል ላይ እግዚአብሔር ከሁሉ በላይ ክቡር ነው። የበዓላት ሁሉ ባለቤት እግዚአብሔር ይከብራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚከበረው በዓል ላይ ሁሉ የበዓሉ ባለቤት እግዚአብሔር ነው። ቅዱስ ገብርኤል ነገሰ። አዎ ነግሷል። ቅዱስ ገብርኤል ዛሬ አይደለም የምናነግሰው፣ እግዚአብሔር ሲሾመው ነግሷል። ቅዱስ ገብርኤል በጣዖት ላይ ነግሷል። ረግጦ ጣዖትን ድባቅ የሚመታ ሆኖ በዲያብሎስ ላይ ነግሷል። ዲያብሎስን ድል የሚነሳ ሆኖ መላእክት በዲያብሎስ ላይ ኃይል አላቸው። ከሁሉ በላይ የክብር ባለቤት በባህሪው ንጉሥ እግዚአብሔር በእኩያት ፍትወታት ላይ እኛ ልጆቹንም ያነግሰናል። ሰለስቱ ደቂቅ ዛሬ ነግሰዋል። አዎ ነግሰዋል። በጣዖት ላይ ረግጠው ነግሰዋል። እሳቱን አጥፍተው ነግሰዋል። እሳቱን የተፈታተኑ እሳቶች፣ እሳት የሚያጠፋ መልአክ የሚስብ እምነት ያላቸው ሩሩህ መልአክ ወረደ በመካከላቸው ከእነሱ ጋር ሲዘምር ታየ ይላል። እናም የበዓሉ ባለቤት ከሁሉ የከበረ እግዚአብሔር መልአኩን የላከ አማኞቹን በእምነት ያጸና፣ ከዚያ ቀጥሎ ደግሞ እጅግ የሚከብሩት የሚደነቁት ሰለስቱ ደቂቅ፣ ሰለስቱ ደቂቅ ደግሞ እሳትን የተፈታተኑ እሳት ሆነው የተገኙ ክርስቲያኖች እሳታውያን ናቸው። እግዚአብሔርን ሲለብሱት የዚህን ዓለም እኩያት ፍትወታት ይፈታተኑታል። ስለዚህ ፈታኙን የፈተኑ ኃያላን መልአኩን የሳቡ አማኞች ናቸው። የእምነት ጥባታቸው ጥንካሬያቸው ደስ ይላል። የምናመልከው አምላክ ከዚህ እቶን እሳት ዘንድ ያድነን ዘንድ ይችላል። ባያድነን እንኳን አንሰግድም ለጣዖት አሉ። ባያድነን የሚለው ቃል ጥርጣሬ ሆኖ አይደለም። ዛሬ መጥፊያችን እንኳን ቢሆን አምኑ ወሞቱ ይላልና አምነን እንሞታለን ሲሉ ነው። ብዙ ሰዎች ብዙ ሰማዕታት አንገታቸውን ለሰይፍ ሰጥተዋል። እግዚአብሔር ሊያድናቸው ሳይችል ቀርቶ አይደለም። የክብር አክሊልን ሊያቀዳጃቸው ስለፈለገ ነው። አክሊላችን በዚህ ከሆነ እንሞታለን፣ ጽዋችን እቺ ከሆነች እንጠጣታለን እንጂ ለጣዖት አንሰግድም ነው። ክርስቲያኖች ማዕተባችንን አንበጥስም፣ አንገታችን ይቀነጠሳል ነው። ስለዚህ በዚህ መሰረት ሲገቡ የእግዚአብሔር መልአክ በፍቅር ተስቦ ወደ እነሱ መጣ። በእምነታቸው ኃይል የተሳበ እግዚአብሔር የላከው መልአክ መጥቶ እሳቱን አበረደው። እነሱ እሳቱን ተፈታተኑት፣ መልአኩ እሳቱን አጠፋላቸው። ዛሬም ቅዱስ ገብርኤል በትዳራችን ላይ የተለኮሰውን እሳት ያጠፋልናል። በኑሯችን ላይ የመጣውን የምቀኝነት እሳት ያጠፋልናል። የችግር የሞት ፍርሃት እሳት ያጠፋልናል። ቅዱስ ገብርኤል አማላጃችን ነው። በእግዚአብሔር ፊት የምቆመው እኔ ነኝ ብሏል። ለሁላችን ይቆማል። ለሰለስቱ ደቂቅ እሳት መሃል ቆመ። ለእኔና ለእናንተም ኑሮ እሳት ከሆነብን ይቆምልናል። የፍትህ ማጣት እሳት ሆኖ ከመለበለበን መጥቶ በመካከላችን አብርዶልን ከእኛ ጋር ይቆማል። ስለዚህ ገብርኤል ይሄ ነው፣ ፈታኙን የፈተነ ድል ማድረግ የሚችል መልአክ ከእግዚአብሔር ተልኮ ለእኛ የሚደርስልን በመከራ በችግራችን ጊዜ ችግራችንን የሚያስወግድልን የሚቀርፍልን የእግዚአብሔር መልአክ ነው። አማላጅነቱ በረከቱ በሁላችን ላይ ይደርብን። ከዚያ በኋላ ሰለስቱ ደቂቅ ሲዘምሩ የገፈተራቸው እንዲገቡ ያዘዘው ናቡከደነጾር ተመለከተ ይላል። ማን ነው ይሄ? የአራተኛው መልክ የእግዚአብሔርን ልጅ ይመስላል አለ። ሰማያዊ ነው መልኩ ሲል ነው። ብሩህ ነው። ሶስት ሰዎች ነበር የላክ ነው። አራተኛው ኬት መጣ አለ። ከዚያ በኋላ ሲዘምሩ ድምፃቸው እሳቱን እያለፈ ይታይ ጀመር። ከውጭ የሚታየው እሳት ከውስጥ ቀዝቅዞ ነበር። ዓለም ተቃጥለዋል ሲለን እኛ ግን አልተቃጠልንም። ዓለም ርቧቸዋል ሊለን ይችላል፣ እኛ ጾም ላይ ነን። ዓለም ደክሟቸዋል ሊለን ይችላል፣ እኛ ስግደት ላይ ነን፣ እኛ ሱባኤ ላይ ነን። ዓለም ተሸንፈዋል ሊለን ይችላል፣ ዝም ስንል እኛ አርምሞ ላይ ነን፣ በልብ እየተናገርን ነው። እግዚአብሔር የዝምታ ውስጥ ጩኸት ይሰማል። ስግደታችንን ያየዋል፣ ላባችንን ይቆጥራል፣ ድካማችንን ይቆጥራል፣ መልአኩን ይልካል። የእግዚአብሔር መልአክ ደግ ነው፣ በእግዚአብሔር ፊት ለእኛ ይቆማል። ሰለስቱ ደቂቅ ቅዱሳን ናቸው። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳኑ ተገልጦ ለእኛም በረከቱን ያድለናል። እናም ከዚያ በኋላ ናቡከደነጾር የእናንተ አምላክ አምላኬ ይሁን፣ እናንተ ክቡራን የምትዘምሩ ውጡ አላቸው። እግዚአብሔር መልአኩን ልኮ አዳነን አሉት። ጣዖቱ ፈረሰ፣ እግዚአብሔር ነገሰ። ስለዚህ አሁንም መሪዎች ራሳቸውን ጣዖት አድርገዋል። ጣዖታዊ ሀሳባቸውን የሚያፈርስ እምነት ሕዝብ ሊኖረው ያስፈልጋል። አያችሁ፣ ከመሪዎች ቅርብ የሆንን ሰዎች ትዕቢተኛ መሪዎችን ትሑታን የሚያደርግ የሰለስቱ ደቂቅ ትምህርት የቅዱስ ገብርኤል አማላጅነት በልባቸው እንዲቀረጽ ያስፈልጋል ማለት ነው። አጠገባችን ጋር ገንዘባቸውን አምልከው የሚኖሩ ትዕቢተኛ የሆኑ ሰዎች እንደ ናቡከደነጾር የእግዚአብሔር ተአምር በእናንተ እንዲገለጥ ለእግዚአብሔር ስገዱ በሏቸው። ናቡከደነጾር የተለያዩ ታሪኮች አሉት። ከዚህም በኋላ መታበዩ አልቀረም። ታብዮ እኔ ነኝ በግዛቴ ባቢሎንን የሰራኋት የፈጠርኳት ብሎ የፈጣሪን ቦታ ድጋሚ ለመቀማት አስቦ እንደ እንስሳ አውሬ ሆኖ በጫካ ኖሯል 7 ዓመት ሙሉ። እንደገና ወደ ልቡ ተመልሶ ደግሞ እግዚአብሔር ልብ ሰጥቶታል። አያችሁ፣ እግዚአብሔር የወደቁትን ያነሳል። እግዚአብሔር ያነሥኦሙ ለእለ ወድቁ ነው። የወደቁትን ያነሳል መልአኩን ልኮ። ሰለስቱ ደቂቅ ወደ እሳት ወድቀው ነበር። ገብርኤል ተልኮ አነሳቸው። ዛሬም በትዕቢት የወደቁ ወንድሞቻችንን አንሷቸው። በትዕቢት የወደቁ ትናንሽ ስልጣን ያላቸው ባለስልጣኖች ይነሱ። ቅዱስ ገብርኤል ያነሳቸዋል። እግዚአብሔር ብርሃኑን ያበራላቸዋል። ከተኙበት ከትዕቢት እንቅልፍ ይንቁ፣ እግዚአብሔር ያበራላቸዋል። አንተ የምትተኛ ንቃ፣ እግዚአብሔር ያበራልሃል ይላልና። ስለዚህ እግዚአብሔር ብርሃኑን እንዲገልጥልን፣ ትንሣኤ እንዲሆነን ኃጢአት የጣላቸው፣ ትዕቢት የጣላቸው፣ ኑሯቸው ጣዖት የሆነባቸው ሰዎች ሁሉ ከዚህ በዓል ትምህርት ይማራሉ። ምክንያቱም አማናዊው አምላክ እግዚአብሔር ይመለካል። የክብር ባለቤት እሱ ነው። ገንዘብ ብንቆጥር ዕድሜ ከራሳችን መጨመር አንችልም። የትኛውንም ያህል ባለጸጎች ብንሆን የምንኖረው እግዚአብሔር በፈቀደልን ዘመን ነው። ከተጠራን መሄድ ነው። ስለዚህ መልካም እንዲሆንልን፣ እድሜያችን በምድር ላይ እንዲረዝም፣ ኑሯችን የተቃናም እንዲሆን ለእግዚአብሔር መታመን ያስፈልጋል። በመንፈሳዊ ሕይወት ውስጥ መኖር ያስፈልጋል። መልካም እንዲሆንልህ እድሜም በምድር ላይ እንዲረዝም የሚል ቃል አለ ኤፌሶን ላይ። ወላጆችን ስለማክበር ለልጆች የተሰጠ ነው። አባትና እናትን አክብር፣ አክብር ገጸ አረጋዊ ነው። አባቶችን ማክበር፣ ቅዱሳንን ማክበር፣ ክብር የሚገባቸውን ማክበር፣ ወለራትዓን ይደልዎሙ ክብር፣ ለቅኖች ምስጋና ይገባል፣ ክብር ይገባል ይላልና ከቅኖች አንዱ ቅዱስ ገብርኤል ነው። ቅኖቹ ዛሬ በዚህ በዓል የሚከብሩት ሰለስቱ ደቂቅ ናቸው። እነሱም መምሰል ያስፈልጋል በሃይማኖት። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። በእምነት ስንመስላቸው የእግዚአብሔር መልአክ እየበረረ ይመጣል። የእግዚአብሔር መልአክ እየበረረ መጣ ይላል ኢሳይያስ። እየበረረ መጥቶ በጉጠት ከንፈሬን ሲዳብሰኝ ለምጼ ለቀቀኝ ይላል። ዛሬም ብዙ ለምጽ አለብን። የዘረኝነት ለምጽ፣ የጎጠኝነት ለምጽ፣ የገንዘብ ወዳድነት ለምጽ፣ የጭካኔ ለምጽ መጥቶን ሰውነታችን ተላልጧል። በአካል አይታይም እንደ ብሉይ ኪዳኑ እንጂ ውስጣችንን ያደቀቀ፣ ሕሊናችንን ከሰውነት ተርታ ያወጣ፣ የሕሊናችን ተገዢዎች ተማራኪዎች እንዳንሆን ያደረገን፣ ሕሊናችንን ሸጠን እንድንኖር ያደረገን፣ ራሳችንን ጣዖት አድርገን እንድንመለክ ያደረገን ገንዘብ ወዳድነት፣ ዘረኝነት፣ ክፋት፣ ስልጣን፣ ትዕቢት፣ ተንኮል፣ እነዚህ ሁሉ ከእግዚአብሔር ለይተውናል። እነዚህን እናራግፍ። ጣዖቱን አርቁ፣ ለእግዚአብሔር ስገዱ። ከዚያ በኋላ የእግዚአብሔር መልአክ ይመጣል። ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ነው ይላል። ስንወድቅ የሚያነሳን መልአክ ቆሞ ለእኛ አማላጅ ይሆናል። ሰለስቱ ደቂቅ የእምነት ጥንካሬ ያስተማሩን፣ በአማላጅነታቸው ይጠብቁናል። እነዚህን ደጋጎቹን ለደጋጎቹ ሰዎች ደጉን መልአክ የላከ እግዚአብሔር ከሰማይ ሆኖ ቅዱስ ገብርኤልን ይልክልናል እና የዛሬው በዓል ልዩ በዓል ነው። የበዓላት ሁሉ ባለቤት እግዚአብሔር ነው የሚከብርበት ሁሌ። ከዚያ ቀጥሎ ደግሞ ለዚህ ክብር መክበር ምክንያት የሆኑ ሰለስቱ ደቂቅ በቅድስናቸው ይከብራሉ። ታዞ መጥቶ እሳቱን ያበረደው መልአክ ቅዱስ ገብርኤል ይከብራል። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ገብርኤል ጥበቃ፣ የሰለስቱ ደቂቅ ጸሎትና ልመና ከሁላችን ጋር ይሁን። በዓሉን በዓለ ፍስሐ ያደርግልን። ለብርሃነ ልደቱ በሰላም ያደርሰን። ይቆየን። ስብሐት ለእግዚአብሔር።